በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ጽሒፈ ትርጓሜ ውዳሴ ማርያም ወላዲተ አምላክ በሰላመ እግዚአብሔር አብ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ተናግሮታል። ሶርያዊ በሀገሩ ለብሓዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ደርሶ ብርሃኑ ለዓለሙ ሲያበራ ራእይ አየ። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ አምዱ ለምእመናን አምድ ጽንዕ ነውና፣ ብርሃኑ የምእመናንን ልቡና በትምህርቱ ብሩህ ያደርጋልና በእንደዚህ ያለ አርአያ ያየኸው እሱ ነው አለው። ይህ ቅዱስ ባስልዮስም ቁጥሩ ከ300 ነው። ለአውግዞተ አርዮስ ደርሶም ተመልሶም ቢሉ በደዌም በእርግናም ምክንያት ቀርቷል ቢሉ አልታወቀም። እሱም ያወጡትን መምህር ከቦታው ሳያደርሱ መሄድ ሥርዓት አይደለምና መምህሩን ከቦታው አድርሶ ስለ ሦስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር አይታጣም ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሦስተኛ የመንፈስ ቅዱስ ይሆን ወይስ ሰይጣን በምትሃት ተጫውቶብኝ ይሆን ብሎ ሳለ ሂዶ ግን እንዳየው ሆኖ አላገኘውም። ካባ ላንቃ ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ መያዣው የወርቅ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንሳት ዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ ይላል። እኔስ መንፈሳዊ መስሎኝ ነበር፣ ሥጋዊ ነውሳ። እስመ ውስተ ምይንት ነፍስ ኢተኀድር ጥበብ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን እንዲል ጥበበ እግዚአብሔር በትሑታኑ በምኑናኑ ታድራለች እንጂ እንዲህ ባለ ሰውነት ታድራለች። እነሳቸውንም ወይሬስዩ ነፍስቶሙ ከመ እንተ ኀለፈት ይላቸዋል። ወይስ ለመንፈስ ቅዱስ ሁለት ግብር አለው? ወይስ ሰይጣን በምትሃት ተጫውቶብኝ ይሆን ብሎ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት፣ ሦስተኛ ተሐዋስያን ከልብሱ ላይ እያረፉ ከእሳት እንደ ገባ ጅማት እርር ኩምትር ሲሉ እንደ ቆሎ ሲረግፉ፣ በዚህም መናፍቃን ሊቃወሙት ይነሳሉ። ፍጡር ፈጣሪ ይመስል እንደ እሳት ያቃጥላል ብለው፣ ይኸውም አይፈርስበትም።
ከከዊነ እሳት ደርሷልና ያቃጥላል። አራተኛ ከመአዝነ ቤተ ክርስቲያን ባንዳቸው ቁሞ ሲጸልይ ሀገሩን አያውቅ ስሙን አይጠይቅ፣ ኤፍሬም ሶርያዊ ኤፍሬም ለባሃዊ ብላችሁ ጥሩልኝ ብሎ አስጠርቶታል። እሱም ሀገሬን አያውቅ ስሜን አይጠይቅ፣ ስሜን ከነግብሬ እንዲህ አስተካክሎ ማወቅ እያለ እያደነቀ ቀርቦ በአስተርጓሚ ሲጨዋወቱ ቆይተዋል። የአስተርጓሚ ነገር ግዳጅ አይፈጽምምና ነገር ባይከተትለት አባቴ ያንተ ቋንቋ ለእኔ የኔ ቋንቋ ለአንተ እንዲገለጽ ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋ ጽርዕ ነው ለቅዱስ ኤፍሬም ተገልጾላቸው ሲጨዋወቱ አድረዋል። ሲነጋ አሰናብተኝ ልሂድ አለው። መች ልትሄድ መጥተሃላ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጠው፣ ሰደደው። በዚህም ማር ይስሐቅን ያህል ደቀ መዝሙር አውጥቶበታል። ቅዱስ ባስልዮስስ ይህን ለብሶ ማስተማሩ ስለምን ነው ቢሉ ስለ ክብረ ወንጌል። ዛሬ ቀሳውስት ዲያቆናት ለአክብሮተ ሥጋው ደሙ ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽናህ ይዘው ቤተ መቅደስ እንዲገቡ፣ እሱስ በውስጥ የሚለብሳት የምናኔ ልብሱ አሮጌ ማቅ ናት። ከዚህ በኋላ ከአዝማደ ነገሥት ወገን የምትሆን አንዲት ሴት ነበረች። ዘብዙህ ኃጢአታ ይላል። የዕለት የዕለት ኃጢአቷን እየጻፈች የምታኖር። ስለምን ቢሉ ቢበዛ፣ አንድም ለመንገር ብታፍር፣ ከዕለታት አንድ ቀን እንደ ተጠቀለለ ይዛ ከቅዱስ ባስልዮስ ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። ይፋቅልሽ አላት። ተፍቆላታል። ገልጻ ብታይ ዘዕጽብት ለነቢብ ለገቢርም ይላል። አንዲት ኃጢአቷ ቀርታ አገኘች። ስንኳን ልናገራት ሳስባት የምታሰቅቀኝ የምታስጨንቀኝ ይህች ታላቂቱ ኃጢአቴሳ አለችው። ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና። አንድም ከትሕትና ወደ ትሕትና ከፍቅር ወደ ፍቅር እያሉ መሄድ ልማዳቸው ነውና። አንድም ስትሄድ ስትመጣ ድካም ያለበት ነውና በፈሊጥ ቀኖና ይሁናት ብሎ ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና። አንድም ከትሕትና ወደ ትሕትና ከፍቅር ወደ ፍቅር እያሉ መሄድ ልማዳቸው ነውና። አንድም ስትሄድ ድካም ያለበት ነውና በፈሊጥ ቀኖና ይሁናት ብሎ ስለ ሄድሽ ግን እንደ ቀድሞው በሕይወተ ሥጋ አታገኚውም። ሙቶ ካህናት ሊቀብሩ ወደ መቃብር ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ቀርበሽ ካስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሙቶ ካህናት ሊቀብሩ ወደ መቃብር ይዘውት ሲሄዱ አገኘች።
ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ሳትጠራጠር ቀርባ ከአስከሬኑ ላይ ብትጥለው ተፍቆላታል። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ሥልጣነ ክህነት ደግ ታላቅ እንደሆነ ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ። ይህ ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር በአንድ ሲማሩ አድገው ነበርና ተሾመ ሲሉ ሰምቶ ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከማን አገኘኸው አለው። ከመምህራችን አለው። አብለህ አለው። ይመስክር ይመስክር ተባብለው ከመቃብሩ ሂደው አባታችን እወቅልን መስክርልን አሉት። ያዕቆብ ዘንጽቢንም 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ ቅድመ ሞቱን ለስምዖን ዘአምድ ድኅረ ሞቱን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፏል። ይኸውም ለቅዱስ ኤፍሬም ጸጋው ነው። ከሞተ በኋላ በአጸደ ነፍስ በገነት ሆኖ የሚያመሰግነው ምስጋና ተገልጾለት ማስተማሩ፣ እንዲመሰክርለትም አውቆ ይመስክር ማለቱ። ሶርያዊ በሀገሩ የሚያሰኘው ይህ ነው። ለብሃዊ በተግባሩ የሚያሰኘው እንደምን ነው ቢሉ፣ ሞ ብርሌ፣ መርጠብ ብርጭቆ፣ ኩዝ ካቦ እያሰራ ያን እየሸጠ የዕለት ምግቡን የዓመት ልብሱን እያስቀረ የተረፈውን ይመጸውት ነበር። ሲመጸውትም በጻድቃን በሰማዕታት በመላእክት ስም አይደለም፣ በእመቤታችን ስም ነው እንጂ። ስለምን ንቋቸውን አጥቅቷቸውን ነው ቢሉ፣ ንቋቸውም አጥቅቷቸውም አይደል፣ የእመቤታችን ፍቅር ባያደርሰው ነው። ከፍቅሯ ጽናት የተነሳ የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ፣ እንደ ልብስ ለብሼው፣ እንደ መጠጥ ጠጥቼው፣ እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበር። ለመንፈስ ቅዱስ የተመኙትን መግለጽ ልማድ ነውና 14000 ድርሰት ገልጾለታል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ አቅምም ይላል። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን አውጣቶ በዕድሜዋ ልክ 64 64 ጊዜ ያደርሰው ነበር። አንድም አንድ ጊዜ ያደርሰው ነበር። ከዕለታት አንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ጸሎቱን ፈጽሞ ከመካነ ተግባሩ ተቀምጦ ሳለ ለፍጥረት ሁለተኛ ለምስጋና መጀመሪያ ቀን ነው። እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን ድባብ አስይዛ፣ በሰረገላ ብርሃን ተቀምጣ፣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወኢምድራውያን። ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ብላ ነገሩን ትወስንበታለች። በተረቱበት ይረቱበት እንዲሉ መልአኩ ትፀንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እስመ አልቦ ነገር ዘይሰአንዎ ለእግዚአብሔር ብሎ ነገሯን እንደወሰነባት እሷም በከመ አለበወከ መንፈስ ቅዱስ ብላ ነገሩን ብትወስንበት ለመንፈስ ቅዱስማ ይሳነዋል ብል ዕዳ ይሆንብኝ የለም ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ፣ ደራሲ ድርሰት ደርሶ እንዲያጽፍ አይደለም። ብልህ ብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጋ አስደርሰዋለች። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ የተፈጥሮተ ሥጋ ምክንያት የሚሆኑ አስራወ ፍጥረታት አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት በህላዌሁ የሚባል ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ውሃ መልቶ ይዞት ነበር። ያን ለይኩን ብሎ ከሦስት ከፍሎታል። አንዱን እጅ ባለው አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። አንዱን እጅ ከዚያ በላይ ወስኖታል። የማይረጋ ብፅብፅ ውሃ ነው፣ ሐኖስ ይባላል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። በዚህ ጊዜ ምድር ታይታለች። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለት ምሳሌ ሆነቻ ብሎ ዕለት የእመቤታችን፣ ጠፈር ከእርሷ የነሳው ሥጋ አይለወጥም የጌታችን። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበጽጌሁ ወበበአግዋሊሁ ባለ ጊዜ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በእጣት የሚለቀሙ አትክልት የሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት አበይት በታሕተ ጠፈር ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣ ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ፣ በደመ ነፍስ ሕያዋን ሁነው ጸንተው የሚኖሩ ሦስት ፍጥረታት ተገኝተዋል። ከእነዚህም በረው በረው የሄዱ ከዚያው የቀሩም አሉ። በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን ምሳሌ። ይህስ ወባረኮሙ ለኩሎሙ በአሐቲ በረከት ይላል ብሎ በረው በረው የሄዱት ተመስጦ ጸጋ ያላቸው የሰማዕታት፣ በእግር የሚሽከረከሩት ከገድል ወደ ገድል ከትሩፋት ወደ ትሩፋት እያሉ የሚኖሩ የባሕታውያን፣ በልብ የሚሳቡ የሰብአ ዓለም፣ ዕለት የእመቤታችን፣ ባሕር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ በጥንተ ተፈጥሮ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእርሷም ዳግማዊ አዳም ክርስቶስ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል ሥጋዊ ዕረፍት ተገኝቷል። ከእርሷም መንፈሳዊ ዕረፍት ጌታ ተገኝቷልና። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዳለ ደራሲ። ውዳሴ በሰኑይ፣ ውዳሴ ዘሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። በዚህም ቀን የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ቀን አዳምና ሔዋንን አስከትላ መጥታለችና እያየ ያመሰግናታል። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ፣ ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዳለው ያለ ነው። ወክብረ ወልድም ይላል። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረ አዳምን ጌታ ነፃ ሊያወጣው ወደደ። አንድም እንዳለ ይሆናል። 5500 ዘመን በመንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ አዝኖ ተክዞ ይኖር የነበረ አዳምን ጌታ ነፃ ሊያወጣው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ የነበር አጣሁ።
ከብሬ የነበር ተዋረድኩ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስን በልቼ ፈጣሪዬን አሳዘንኩት ብሎ ነውና። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ግብር ገብቶ አዝኖ ተክዞ ጨርቅ ታጥቆ እርጥብ ግንድ ተሸክሞ መከራ ተቀብሎ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ምነው አመስግነኝ ብትለው ወደ ሌላ ወደ አዳም ሄደ ቢሉ፣ ወደ ሌላ መሄዱም አይደል፣ መክበሪያዋን ሲሻ ነው። ከዚያ ሁሉ ታኦፊላ መኮንነ እስክንድር ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ብሎ ጽፎ እንደሰደደለት መክበሪያቸውን ሲሻ ጌታንስ ይሁን አዳምን ስለምን አነሳው ቢሉ፣ ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከስር ተርኮ ለመንገር። አንድም አስከትለው መጥታ ነበርና ቢያየው አነሳው። ወያግብኦ ኀበ ዘትካት መንበሩ፣ አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ወደደ። ቦታ ቢሹ ገነት፣ ክብር ቢሉ ልጅነት እንዲሉ። አንድም ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዚያውም ዘንድ በለመደው እንጂ ባልለመደው መኖር አይቻለውምና። ምነው ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል ለሰማይና ለምድር ምን ቦታነት አላቸው? ቦታቸው እሱ አይደለም ቢሉ የዕርቅ ምልክት። አሁን ንጉሥ ጌታ ሎሌውን የተጣላው እንደሆን ሰናፊል አትታጠቅ፣ ጫማ አታዝብ፣ ዘንግ አትያዝ፣ ከወሰንልህ አትለፍ ብሎ ሥርዓት ይወስንበታል። የታረቀው እንደሆን የቀደመ ሹመትክን መልሰንልሃል፣ እንደ ቀድሞው ሁነህ ኑር እንዲለው። ሰአሊ ለነ ቅድስት። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም። ይህማ እንዳይሆን ከግብፃውያን ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝምሳ ቢሉ የሀገራችን ሊቅ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት 300 ተናግረውታል። ይህንም 300 ከልቡናቸው አንቅተው ከአፋ አግኝተው የተናገሩት አይደለም። ከዚያው ከዘሩ ሰአሊ ለነ ያለውንና ቅድስት ያለውን አገናኝተው ሰአሊ ለነ ቅድስት ብለውታል። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ በደገኛው ብርሃን ዘበአማን ብሎ እስኪያመጣው ድረስ አርስቱን ሰረቀ አለ። ፈቀደ ብሎ ነበርና ወዶን ቀረ። ዘርእ ምክንያት ሳይሆነው ከድንግል በሥጋ ተወለደ። በሥጋ አለ በሰውነቱ እንጂ በአምላክነቱ አትወልደውምና አላስገኘችውምና ማለት ጥንቱን መለኮት አካለ ቃል ከአብ እንጂ ከእርሷ አልተከፈለምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል ጌታ ልደቱን እንበለ ዘርእ ማድረጉ ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል ዳግመኛ ልደቱን በዘር በሩካቤ አድርጎት ቢሆን አይሁድ ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትዎ ካላቸው አለማድረጉ ተፈትዎ ከሌላት ከድንግል ማድረጉ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ማኅፀነ ድንግል ለመወለዱ ምሳሌ። ሔዋን ከኅቱም ዐጽመ ገቦ ተገኝታለች። ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ጉንደ ዕፀ ሳቤቅ ተገኝቷል። ቤዛ ኩሉ ክርስቶስም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥኣንን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ። ትንቢቱን ባወቀ አናግሮታል። ምሳሌውንም ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ እርሷን ከመ ትኩን መራሒተ ለሃይማኖትነ ዐባይ እንጂ ይላታል። እርሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና። እርሷ እናትነቷ ድንግልናዋን እንዳላስቀረባት እሱም ሰው መሆኑ አምላክነቱን አላስቀረበትምና። ወአድኀነነ ተወልዶም አዳነን። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን። ምን ነው ያሳታትማ ጋርዳኤል የተባለ ሰይጣን ዲያብሎስ አይደለም ቢሉ በማደሪያው በስመ ኀዳሪ ይጼዋዕ ማኅደር እንዲል፣ አንድም በግብሩ እባብ አለው። አንድም በግብሩ እባብ አለው ዲያብሎስን። እባብ በመርዙ ሰውን እንዲጎዳ ዲያብሎስም በግብሩ በነገሩ ሰውን ይጎዳልና። ሲያስታትም ቅሉ በሥጋ ከይሲ ተሰውሮ ነውና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ እስከ ተሰልጠ ወጸንዐ ላዕለ ፍጥረትነ እምቀዳሚ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ፈትሐ ላዕሌሃ ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ እንዲል በጻር በጋር በምጥ ትወልድ ዘንድ ጻዕርሽን ጋዕርሽን ምጥሽን ፈጽሜ የብዙ ብዙ አደርገዋለሁ ብሎ ከፈረደባት በኋላ ሠምረ ልቡ ኀበ ፍቅረ ሰብእ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል የሰውን ፍቅር ወደደና ወአግዓዛ ዋውየውን ታግሶ ሔዋንን ነፃ አወጣት። ሔዋን ነቅዐ ስሕተት ናት፣ የስሕተት ምንጭ ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ብርሃን ለብሳ ብርሃን ተጎናጽፋ ቢያያት አነሳት። ሰአሊ ለነ ቅድስት፣ ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ኢየሱስ ክርስቶስ ቃል ዘተሰብአ። ፈቀደ ሠምረም ያልሁት ሰው የሆነ ኢየሱስ ክርስቶስ ነው። ይህ ስም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ቢሆን ቢዋሃድ የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው ንስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ። ወእምቅድመ ትስጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ፣ ሰው የሆነ ኢየሱስ ክርስቶስ በእኛ ባሕርይ ያለ ሥጋን ተዋሃደ። ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ተሰብአ ያለውን ይዘው ሰብአ ውላጤ ውላጤ እንዳይሉ ኀደረ አለባቸው። ኀደረ ያለውን ይዘው ሰብአ ኅድረት ኅድረት እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ በኀደረ፣ በኀደረ የተነሱ በተሰብአ ይረታሉ። ላዕሌነ አለ ሥጋ በቅድምና ነበር፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወበውስቴትነ ይላል በጽር ምላሹ። ሥጋ እንጂ ነፍስ አልነሳም። ህየንተ ነፍስ ወልቡና ኮኖ መለኮቱ የሚሉ መናፍቃን አሉና ሥጋንም ነፍስንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ወበውስቴትነ አለባቸው። ላዕሌነ ባለው ሥጋን ወበውስቴትነ ባለው ነፍስን እንደነሳ ያጠይቃል። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅ የሆነ ክብሩን አየንለት። ለአባቱ አንድ የሆነ ልጅ ተወራራሽ የለውም። ደጃፍ የመለሰውን ማጀት የጎረሰውን ሁሉ ይወርሳል። እሱም የአብ ገንዘብ ሁሉ ገንዘቡ ነውና። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ለአባቱ አንድ እንደመሆኑ ክብሩን አየንለት። ወይሰገድ ከመ ዋሕድ እንዲል ከመ ዋሕድናሁ ሲል። አንድም ወርኢነ ስብሐቲሁ ለዋሕድ ከመ ስብሐተ አቡሁ አሐዱ ይላል። የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። አንድም የአባቱን ተአምራት በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእሱንም ተአምራት የአራት ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየን። ወዴት ነበርና ርኢነ አለ ቢሉ በብሉዩ የነ ሙሴን የነ አሮንን፣ በሐዲሱ የነ ጴጥሮስን የነ ዮሐንስን ዓይን ዓይን አድርጎ ከዚያ ሁሉ አባ ሕርያቆስ ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ እንዳለ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ማካፈል አይደለም። መጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ መናገር ልማድ ነው እንጂ ሁሉም በሁሉ አሉበት። በብሉዩ ወልድ በሐዲሱ አብ፣ በአቡነ እግዚእነ በእግዚእነ አቡነ፣ በአክብርዎ ፍርህዎ በፍርህዎ አክብርዎ፣ በገሃነም አውድ በአውድ ገሃነም እንዳለበት። ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢትን በሚገልጽ ሥጋዌን በሚያስፈጽም መንፈስ ቅዱስ የአማኑኤል ምስጢረ ተዋሕዶውን አየ። አየና ወበእንተዝ ጸርሐ፣ ስለዚህ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል ጸርሐ ማለቱ አሁን በነቢዩ ጩኸት ኑሮበት አይደለም። ጩኾ የተናገሩት ከሩቅ እንዲሰማ የእሱም ነገሩ ጽንፍ እስከ ጽንፍ ደርሶ እስከ ምጽአት ሲነገር ይኖራልና። እንዘ ይብል እንዲህ ብሎ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ወልድ ተውህበ ለነ ወሕፃነ ተወልደ ለነ ነው። ወልድ ለኩነተ ሥጋ ተሰጠልን፣ ወሕፃነ ሕፃንም ሁኖ ተወለደልን። ለነ አለ ለአካላዊ ቃል ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለሱ ቢሆን ሎቱ ባለ ነበር። ይህም በእለ አርዮስ ያሳይባቸዋል፣ ያዳኝባቸዋል። ሸክላ ሰሪ መደቧን፣ አንጥረኛ መዶሻውን ሰርቶ በዚያ ሁሉን እንዲሰራ በእርሱም ፈጥሮ ፈጠረበት ይላሉና፣ አንድም እንዳለ ይሆናል። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን፣ ወልድ ለሕማም ለሞት ተሰጠልን። ሰአሊ ለነ ቅድስት ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው ባሕርየ እጓለ እመሕያው፣ ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ፈጽሞ ደስ ይበልህ። መደጋገሙ ስለ ጊዜው፣ ስለ ዘላለሙ፣ ስለ ሕዝብ፣ ስለ አሕዛብ፣ ስለ ሥጋ፣ ስለ ነፍስ ነው። እስመ አፍቀሮ እግዚአብሔር ለዓለም፣ ዓለም ያለው ሰው ነው፣ እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕደ፣ ወዶ ምን አደረገለት ትለኝ እንደሆን ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ እንዲል፣ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን ቦቱ እስከ ለዓለም ብሎ ይገጥሟል። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት፣ ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው። ኩሉ እስከ ለዓለም እስከ ምጽአት የሚነሳው ትውልድ ነው። ኩሉ አለ ከዚያ በኋላ ትውልድ የለምና። ዘየአምን ቦቱ እስከ ለዓለም እስከ ምጽአት የሚያምኑት እምነት ነው። እፎኑ ርእይ ታመጽእ አሚነ እንዲል ከዚያ በኋላ የሚያምኑት እምነት አይረባም አይጠቅምምና። ያን ጊዜስ አይሁድ ሳይቀሩ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እያሉ ያምኑበታል፣ መጠቀሙ የለም እንጂ። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ላከልን ሰደደልን። ፈነወም ማለቱ በሰውነቱ ነው እንጂ በአምላክነቱ አይደለም። እፎኑ ይፌንዎ አብ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ እንዲል፣ ኅድረትም አድርጎ ዘነሥኦ በአምሳለ ላእክ አላለም። አንድ አድርጎ አዋህዶ ፈነዎ በአምሳለ ላእክ ነው። መዝራዕት አለው የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ ከመሬት የወደቀ ዕቃ አንስቶ ይመለሳል። ወልድም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኑሮ ሥራውን ሰርቶ ተመልሷልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አብም በወልድ የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። ሰአሊ ለነ ቅድስት። እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ዘሀሎ ቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ለኩነተ ሥጋ የመጣ ወካዕበ ይመጽእ ዳግመኛ ይህን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ኮነ ፍጹመ ማንሻ። አንድም ዘሀሎ ቅድመ ዓለም የነበረው ወይሄሉ ዓለሙን አሳልፎ የሚኖረው ነው። ዘሀሎ ቅድመ ዓለም የነበረው ወይሄሉ ዓለሙን አሳልፎ የሚኖረው ነው። ዘመጽአ ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ወካዕበ ይመጽእ ለኩነተ ሥጋ የመጣው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ነው። ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ዳግመኛ ይህን ዓለም ለማሳለፍ የሚመጣው ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ነው። ኮነ ፍጹመ ሰብአ ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ በአንትጎ አላ ምሉእ ወፍጹም ውእቱ ወይገብር እምክልኤቱ ህላውያት በአሐዱ ህላዌ እንዲል። ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ። ከዚህም ነፍስ አልነሳም ምትሃት ኅድረት ውላጤ ብለዋልና ለዚህ ያመጣል። አሁን ምላሹ ነፍስ አልነሳም ምትሃት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ አንድነት አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ ነው እንጂ። ሦስት ጊዜ አሐዱ አሐዱ አለ በሦስት ነገር ይመስለናልና፣ በኃይለ ዘርእ፣ በኃይለ ንባብ፣ በኃይለ እንስሳ። ዘእግዚአብሔር ቃል መለኮት ዘእግዚአብሔር ቃል ነው። ገዥ አካላዊ ቃል። አንድም ኢተበዐደ አሁን ምላሹ ኅድረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ ከነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሠለስቱ ለአብ ወወልድ ወመንፈስ ቅዱስ ኍልቆ መለኮቱ እንዲል ኍልቆ አካላቲሁ ሲል ዘእግዚአብሔር ቃል አካላዊ ቃል። አንድም ኢተበዐደ አሁን ምላሹ ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ሥጋም ቢለብስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ አንድ ኅብረ መልክዕ ነው እንጂ። ወአሐዱ ህላዌ አንድ አነዋወር ነው እንጂ። ወአሐዱ መለኮት አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል ዘእግዚአብሔር ቃል ገዥ አካላዊ ቃል። ሰአሊ ለነ ቅድስት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። የጎጃም ልጅ የአማራ ልጅ እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ አዳም ክርስቶስ ባንቺ ተወልዷልና። ጌታ አዳምን በምን ይመስለዋል ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ጌታም በትሩፋቱ ዓለሙን ሁሉ አድኗልና። አንድም ተፈሥሒ የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ አዳም ክርስቶስ እምኔኪ ካንቺ ተወልዷልና። አንድም ብኪ ባንቺ ባሕርይ ተወልዷልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት ስዒሮ ሲል ነው። የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ይመልሰው ዘንድ ባንቺ ባሕርይ ተወልዷልና ተፈሥሒ ደስ ይበልሽ። ኦ አዳም መሬት አንተ ወትገብእ ውስተ መሬት ግባእ ሲል ነው። መክሊተ ወርቅ ትገብራ ወትቀብአ በፒሳ ወትቀፍሎን በወርቅ ያለውን ግበራ ቅብአ ክፍሎን ብለው እንዲተረጉሙት። ባእ ውስተ ምድር እስመ ምድር አንተ እንዲል አዳም ጥንቱንም መሬት ነህ፣ አሁንም ወደ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት ይመልሰው ዘንድ ባንቺ ባሕርይ ተወልዷልና ተፈሥሒ ደስ ይበልሽ። ዐቢይ ነጌ አበይት ነጌያት ውርዝው ነጌ አለ። ይህ ዐቢይ ነጌ ወርቹ የጠነከረ ነው፣ አይታጠፍለትም። ዕረፍት በሻ ጊዜ ከገደል ከዛፍ ተጠግቶ ያርፋል። አዳኞች የሚጠጋበትን አይተው ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እሱም እንደለመደ መጥቶ ይጠገዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና አይታጠፍለትም፣ መነሳት ይሳነዋል። ከወደቀበት ሆኖ ይጮኻል። አበይት ነጌያት ጩኸቱን ሰምተው ከበረሃ ይመጣሉ። እነሱም እንደሱ ወርቻቸው የጠነከረ ነውና አይታጠፍላቸውም፣ ማስነሳት ይሳናቸዋል። አንድ ሆነው ይጮኻሉ። ውርዝው ነጌ የሁሉንም ጩኸት ሰምቶ ከደጋ ወደ በረሃ ወርዶ መጥቶ ወርቹ ያልጠነከረ ነውና በእምቢያው ገብቶ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። ዐቢይ ነጌ የአዳም ያ ወርቹ የጠነከረ እንደመሆኑ አዳምም ንጽሐ ጠባይ አድፎበታልና ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕርጉ የመዋረዱ ምሳሌ። ከወደቀበት ሁኖ እንደ መጮህ አዳምም 100 ዘመን አልቅሷልና። አዳኞች የአጋንንት፣ አበይት ነጌያት የነቢያት የካህናት እሊያ ወርቻቸው የጠነከረ እንደመሆኑ ማስነሳት እንደተሳናቸው ነቢያት ካህናትም በጸለዩት ጸሎት ባቀረቡት መሥዋዕት አዳምን ያለማዳናቸው ምሳሌ። ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ ነባሕነ ነባሕነ ከመ ዘኢነባሕነ ኮነ እንዲል አንድ ሁነው እንደ መጮህ ነቢያት ካህናትም አንሥእ ኃይለከ ፈኑ እዴከ እያሉ ለምነዋል። ውርዝው ነጌ የጌታ ያ ወርቹ ያልጠነከረ እንደመሆኑ ጌታም ንጽሐ ጠባይ አላደፈበትምና ያ የሁሉንም ጩኸት ሰምቶ ከደጋ ወደ በረሃ ወርዶ መጥቶ በእምቢያው ገብቶ አፈፍ አድርጎ እንዲያስነሳው ጌታም አንሥእ ኃይለከ ፈኑ እዴከ ያሉት ልመናቸውን ሰምቶ ባሕርየ አዳምን ባሕርይ አድርጎ አዳምን የማዳኑ ምሳሌ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር በዛች። ኃጢአት ሲበዛ ፍዳ መርገም ይበዛል እንጂ ጸጋ እግዚአብሔር ይበዛል ቢሉ በኃጢአቱ ስፍራ ጽድቁ ገብቶ ስለተቆጠረ። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና በጥንተ አብሶስ ሰው ሆኖ ቢሆን አዳምና ሔዋንን ለማዳን ሰው ሆነ እንጂ እኛስ በጸለይነው ጸሎት ባቀረብነው መሥዋዕት ዳን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል። አንድም አስከትለው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል። ሰአሊ ለነ ቅድስት። ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ፣ ነፍስተ ሰብእ ኵሉ ሲል ነው። የሰው ሁሉ አእምሮ በውስጥ በአፍአ በነፍስ በሥጋ ፈጽሞ ደስ ይላታል። እስመ ነፍስ ትሰመይ ልበ ወልቡና እንዲል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ንጉሥ ክርስቶስን ከመላእክት ጋራ እንደ መላእክት ያመሰግኑታል። ይጸርሑ ወይብሉ፣ እንዘ ይጸርሑ ወይብሉ ሲል ነው። እየጮኹ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋራ ምስጋና ተገባው እያሉ፣ ወሰላም በምድር፣ በምድርም ዕርቅ ተወጠነ። ሥምረቱ ለሰብእ የሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም ንባብ ሳይሹ ሰው አምላክ ሆነ። ወሰላም በምድር አምላክ ሰው ሆነ። ስምረቱ ለሰብእ ሰው አምላክ ሆነ ላለው ለላይኛው። አንድም በመላእክት ዘንድ ምስጋና ተደረገ። ወሰላም በምድር በደቂቀ አዳም ዘንድ ምስጋና ተደረገ። በዕለተ ልደት በጎል መላእክት ከኖሎት፣ ኖሎት ከመላእክት ጋራ አንድ ሁነው አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ስምረቱ ለሰብእ ያ ግን የሰው ፍቅር አገብሮት አምላክ ሰው ቢሆን እስመ ሰዓረ ዘትካት የቀደመ ፍዳ መርገምን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል። ወነሠተ ምክሮ ለጸላኢ የጸላኢ የዲያብሎስ ምክሩን አፈረሰበት። ጸላኢ ዲያብሎስ ምን ብሎ መክሮ ነበር ቢሉ፣ ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበር። የመከረባቸው ነፍስና ሥጋን ተውህዶ ምክሩን አፈረሰበት። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን መንክር ዘሞኦ ፈድፋደ ለሊሁ በዘመከረ ከመ ይትሐየድ ጸላኢ። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። አንድም ጸላኢ ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል እንደነሳው እሱም በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን ዕዳ ደብዳቤያቸውን አጠፋ። ሰጠጠ ግስ ነው። ሰጠጠ ካልሁ ብሎ መጽሐፍ አለ እንጂ ፍትወታት እኩያት ኃጣውእን አጠፋ ሲል ነው። አንድም ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ ጸሐፌ ተምያን ዘይጽሕፍ መጽሐፈ ዕዳነ ወያርእየነ በጊዜ ሞትነ እንዲል ጸሐፊ ወተምያን ይላል። እኩይ ፍልስጣ የሚባል ሰይጣን አለ። ሰው የሠራውን ኃጢአት የዕለት የዕለቱን፣ የጧቱን ጧት፣ የማታውን ማታ እየጻፈ ወደ እግዚአብሔር ያዘክር ነበር። ዛሬ ግን ዘአሰርክሙ በምድር እንዲል ቄሱ እግዚአብሔር ይፍታህ ሲል እንደ ቅርፍተ ዕፅ እንደ ቤት ምርግት እየተቀረፈ የሚወድቅልን ሁኗልና። አንድም ዲያብሎስ በአዳምና በሔዋን ጨለማ ጋርዶ ስቃይ አጽንቶ አገዛዝ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም አገዛዝ ያቀለለልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም ይሁንብን ማለታቸውን መናገር ነው። እሱም በሁለት እብነ ሩካም ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ብትል አጥፍቶልናልና። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናልና። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር በዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል። ሰአሊ ለነ ቅድስት። አዳምና ሔዋንን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ለና ለ አንድ ወገን ነው። ለካህናት፣ ለደቂቀ አሮን፣ ለእግዚአብሔር፣ ለዘረድአነ፣ ለእስራኤል፣ ለርቱዓነ ልብ፣ ለብእሲት ለመርዓተ በግዑ እንዳለው ያለ ነው። አርእስቱን ሰረቀ ብሎ ነበርና ብርሃን አለ። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጽ እውነተኛ ብርሃን ዘበአማን አለ። ከዚህ ዓለም ብርሃን ሲለይ የዚህን ዓለም ብርሃን ቤት፣ ጠፈር፣ ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ መውጣት መውረድ አለበት፣ ህልፈት ውላጤ ይስማማዋል። እሱን ግን ቤት፣ ጠፈር፣ ደፈር አይከለክለውም፣ ጨለማ አይፈራረቀውም፣ መውጣት መውረድ የለበትም፣ ህልፈት ውላጤ አይስማማውምና። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ እስመ ጸዳለ ብርሃን ዘእምውስቴቱ ይሠርቅ ኢየዐርብ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ያበርህ ብሎ መጻእከ አለ። አንድም ብርሃን ሲል ጌታ ተገልጾለት የሰው ፍቅር አገብሮህ ከወዲህ ዓለም ወደዚህ ዓለም ልትሞት መጣህን ብሎ ሊቁ ያደንቃል። ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ወበምጽአትከ ተፈሥሐ ኵሉ ፍጥረት ነው። ሰው በመሆንህም ፍጥረት ሁሉ ደስ አለው። ኩሉ ፍጥረት የተባሉ መላእክት ናቸው። ለእኛ በተደረገው ደስ ብሏቸዋልና። ወያስተሐምሙ አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል። አንድም ለራሳቸው በተደረገው ደስ ብሏቸዋልና። ትንቢቱ ለመላእክት ተገልጿል። መላእክት ለነቢያት ተናግረዋል። ነቢያት ይወርዳል ይወለዳል ብለው አስተምረዋል። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ፣ በክብር ላይ ክብር ተጨምሮልን እያሉ ሲመኙ ኑረዋል። በዕለተ ልደት በጎል በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ፣ በክብር ላይ ክብር ተጨምሮላቸው ደስ ብሏቸዋልና። አንድም ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም እንስሳት አራዊት ናቸው። ለእኛ በተደረገው ደስ ብሏቸዋልና። በቤተሰብ ልማድ ቤተሰብ ጌታው ሲሾም ሲሸለም ደስ እንዲለው፣ አንድም ለራሳቸው በተደረገው ደስ ብሏቸዋል። ቀድሞ ከሰብአ ትካት፣ ከሰብአ ሰዶም፣ ከሰብአ ግብፅ ጋራ በአንድነት ጠፍተው ነበር። እንግዲህ ወዲህ አዳም ከፈጣሪው ጋር ከታረቀ ጥፋት አያገኘንም ሲሉ ደስ ብሏቸዋል። በቋራ ቆላ አንድ ባህታዊ እንዳያት ሚዳቋ በዕለተ ልደት ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አይቶ ለካ ሊቁ ቅዱስ ኤፍሬም ወኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህ ነው ብሎ አድንቋል። እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነኸዋልና ከስሕተትስ አላዳነውም ብሎ ስቶ ከመጣበት ፍዳ አድነኸዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ግእዝተ ሲል ነው። ሔዋንን ከሞት ጻዕረኝነት ጋዕረኝነት አድነሃታልና። ወወሃብከነ መንፈሰ ልደት መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። መንፈሰ ልደተ ሲል ነው። ንፍቀ ታቦት፣ ስጠተ ልብስ፣ ጠፈረ ቤት እንዳለው ያለ ነው። ረቂቅ ልደትን ሰጥተኸናልና። ወኩሉ ፍጥረት ተፈሥሐ በምጽአትከ ላለው ባረክናከ ማንሻ። አንድም እንዳለ በቁሙ ሀብተ ልደትን ሰጥተኸናልና ባረክናከ ምስለ መላእክቲከ ከመላእክት ጋራ እንደ መላእክት አመሰገንህ ሀብተ ልደት ያገናኘናልና። አኮ ሰብእ ባሕቲቶሙ ዘየኀሥሥዎ ለዝ ልደት አላ መላእክት ወሊቃነ መላእክት የኀሥሥዎ ወይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ወኢበምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ። ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው አይቀርላቸውም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የያዘች ከእርሷ በቀር ሌላ ሴት አትገኝምና። ዓይኑ አ ነው ያሉ እንደሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆን ለምኝልን ማለት ነው። ልመናስ ከበቁ በኋላ ስንኳን በእርሷ በሌሎችም ቅዱሳን የለባቸውም ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን የምታማልደን ስለሆነ እንዲህ አለ። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዲል። ከዚህ ሲደርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ከመካነ ግብሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። በእውነት ያለ ሐሰት።